ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት ለሁላችንም በዓለም ዳርቻ ሁሉ ላለነው ይሁንልን እላለሁኝ። እንዲሁም ደግሞ በሰው ሀገር ላይ ለሚሰቃዩት እህት ወንድሞቼ እንዲሁም እያለቀሱ ላሉ ለታመሙትም ፈጣሪ የድረስላቸው። በጣም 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 የሚያሳዝን ቪዲዮ ትላንትና ለቅቄ ነበረ። እግዚአብሔር አምላክ እንግዲህ ይድረስላቸው። በእውነት እንደኛ ጸሎትና እንደኛ ለቅሶ እንደኛ እንባ ቢሆን ኖሮ ይሄን ጊዜ የትና የት ደርሰዋል እህት ወንድሞቻችን ማለት ነው። እንዲሁም በሀገራችን ደግሞ ለሞቱት ነፍሳቸውን ይማር፣ ለአሉትም እድሜ ጤና ይስጣቸው፣ ለታመሙትም ፈጣሪ ምሕረቱን ያውርድላቸው። እግዚአብሔር አገራችንን ይጠብቅ፣ እኛንም ይጠብቀን። በዓለም ዳርቻ ሁሉ ለምንኖረው ኢትዮጵያውያን እንዲሁም ኤርትራውያን ላለነው በህይወት ላለነው እግዚአብሔር እድሜ ጤና ሰጥቶን በሰላም ያኑረን እላለሁኝ። እንዲሁም ደግሞ አገራችንን ሰላሟን አብዝቶልን ፀሐይዋን ብርሃኗን አምጥቶልን እኛም ፊታችን ፈገግ ብሎ በሰላም በጤና በደስታ ወደ ሀገራችን እንድንገባ ልባችን እንዲነሳሳ ያድርገን ፈጣሪ ማለት ነው። አገር አለን፣ አገር አለን፣ እናት አለን። ኢትዮጵያ እናት ናት፣ ለሁላችንም እናት ናት፣ ለሁላችንም ሀገራችን ናት ማለት ነው። ዞሮ መግቢያችን ናት ማለት ነው። እና እግዚአብሔር አምላክ እንግዲህ እችን ሀገራችንን እናታችንን የሁሉም መጠቅለያ አንድ እንትናችንን እግዚአብሔር ይጠብቅልን እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። እሱንም እንግዲህ ያው መግቢያ ላይ ለጥፌ እንደገባሁት ነው ማለት ነው። መግቢያ ላይ እንዳሳየዋችሁ ይሄንን ስጦታዬን እንግዲህ በእውነት እኔ ስላነሰ ወይም ደግሞ ስለበዛ ሳይሆን የሰው ልጅ አሳቡ ነው ማለት ነው። ለሰው ልጅ አስቦ መልካምን ነገር በመልካም ስማችሁ ሌላ አይደለም፣ ስጦታ ምናምን አይደለም። ለሰው በዛሬ ጊዜ በመልካም እንኳን ስማችሁን ከጠራ በእውነት ከስጦታ ይበልጣል ማለት ነው። በመልካም ዛሬ መልካምነት ጠፍቷል። መልካም ነገር መልካም እንግዲህ ሁሉም ነው ሳይሆን ሁሉም ቦታ ሁሉም ነው ሳይሆን መልካም አድራጊዎች ብዙዎች እያሉ እንዲሁም ደግሞ አንድ ከጥሩ ስንዴ ውስጥ እና ከንጹህ ስንዴ ውስጥ አንድ እንክርዳድ አይጠፋምና እንደዛም እንደሆነው ነገር በዛሬ ጊዜ እንግዲህ ከባድ እየሆነ ነው ማለት ነው። እኔ ግን ዛሬ ይዤላችሁ የመጣሁት ከዚህም በፊት የመዳሜ ጓደኛ ናት ይሄንን የላከችልኝ ማለት ነው። አሳያችኋለሁ። የመዳሜ ጓደኛ ናት። ቤቷ ሄዳለሁኝ ማለት ነው። አንዳንድ ጊዜ እንደዚህ ጥሪ ስጠራ ምናምን እኔ በነገራችን ላይ እዚህ ዱባይ ከመጣሁኝ ከአንዱ ቤት አንዱ ቤት አልሸጋገርም። ምሰራው አንድ ቤት ነው። ሌላው እንኳን ቢቀር ሰራተኛ ኖራቸው አልኖራቸው እኔ ምንም እንትን የሚለኝ ነገር የለም። የኔ ክፋት ሳይሆን መዳሜ ራሱ አትፈቅድም ማለት ነው። ግን እቺ ጓደኛዋ ደግሞ ልጆች አላት፣ ትንሽ ያማታል፣ ልጆች አላት። እንዲሁም ደግሞ ጥሪ ስትጠራቸው የኔን ሰዎችና እንዲሁም ጓደኞቿን ስትጠራ ትጠይቀኛለች ሴትዬ ማለት ነው። አብረሽን ትሄጃለሽ፣ መሄድ ፍላጎት አለሽ ብላ ትጠይቀኛለች ማለት ነው። እኔ ደግሞ ያው ሴትየዋን ስለምወዳት ሁሌም ለእኔ ጥሩ ናት ማለት በቃ እንዲህ በጥሩ ነገር ነው ትወደኛለች፣ ቦታ አላት ለእኔ በጥሩ ነገር ነው ምጠራኝ ማለት ነው። ስለዛ እንግዲህ በዛሬ ጊዜ የሰው ልጅ ስጦታን አትዩ። ለሰው ልጅ ጥሩ ነገር ማሰብ ራሱ ጥሩ መልካም እንትን ፊት ማሳየት ራሱ ዛሬ ከባድ ነው ማለት ነው። እና እሄዳለሁ አንዳንድ ነገሮችን አግዛታለሁ ጥሪ ሲኖርባት ብቻ ማለት ነው። ከዛ ግን እሷ አስባ ማለት ነው ለአዲስ ዓመት ስላልመጣውኝ እሷም ተጠርታ ነበር እኛ ቤት ማለት ነው። አልመጣችም። ስላልመጣውኝ በዛን ሰዓት ስላልተመቸኝ አልመጣውኝም እና ግን ይሄንን ምንም ነገር ስላላረኩላት አዲስ ዓመትን ምንም ነገር ስላላየዋት ስላላረኩላት ይሄንን በማስታወሻ እንትን አድርገሽ ስጭልኝ እኔ የምታስታውስበት ብላ ነው። ብዛቱን አይደለም ማየት ያለብን እዚህ ጋር ማለት ነው። ስለበዛ ስላነሰ ሳይሆን የሰው ልጅ ጭንቅላቱን ማሰራቱ ነው በዛሬ ጊዜ ማለት ነው። እውነቴን ነው የምላችሁ። እናንተ ሰው ሲያደርግላችሁ በዛ አነሰ አትበሉ። ያ ሰው ከልቡ ካደረገላችሁ ማሰቡ ራሱ ትልቅ ነገር ነው ማለት ነው። ሰውን ለመርዳት ሰው መሆን አስፈላጊ ነው። ሰው ሆኖ መገኘትም አስፈላጊ ነው ማለት ነው። እና እኔ የምልላችሁ አስቤ ነው ስጦታውን ንቄ ማለቴ ሳይሆን እሷ በጣም ለእኔ ያላትን ቦታ ነው ያወቅኩት ማለት ነው። ለዛውም እሷ ስላልመጣች ወደዚህ ስላልመጣች በሴትዬ ነው የላከችልኝ ማለት ነው። ሴትዬ እንዳጋጣሚ ጓደኞቻቸው ቤት ተጠርተው ሲሄዱ በሴትዮ ነው የላከችልኝ። ይሄው እንግዲህ Victoria Secret ይላል የገዛችበት፣ Sale Victoria Secret ይላል። እንግዲህ የገዛችበት እንትኑ ራሱ ይሄው የ Victoria Secret እንትን ነው ማለት ነው። ይሄው Victoria Secret ይላል። መግቢያዬ ላይ ለጥፌዋለሁ ማለት ነው። Victoria Secret ይላል። ምንድን ነው ይሄ ብትሉ ይሄው እንግዲህ እንደምታዩት ነው። ከ Victoria Secret እንትን ነው የገዛችው ማለት ነው። እኔ በእውነት እግዚአብሔር ጤናና እድሜ ይስጣት፣ ልጆቿን የሚጠብቅላት። እኔ በዛ አነሰ ሳይሆን አስባ ለእኔ መላኳ፣ ይሄ በዝቶብኝ ወይም አንሶብኝ አይደለም እኔ እያልኩ ያለሁት ማለት ነው። ለእኔ አስባ፣ እኔ ምኗም አይደለሁም። አንድ ቀን 2 ቀን የሰውን እንትን ማለት ቤቷ 2 ቀን ነው 3 ቀን ነው የሄድኩት ማለት ነው። እና ብዙ ዘመን ስትኖሩ ሰውን ምን አይነት እንትን ለእናንተ ቦታ እንዳለው ታውቃላችሁ ማለት ነው። እና ይሄኛው አሁን ምንድን ነው Victoria Secret ይላል ማለት ነው። የገዛችበት ይሄው በዚህ ነው የላከችልኝ፣ በዚህ ነው የላከችልኝ ማለት ነው። ምንድን ነው ላሳያችሁ። ይሄው የፓስፖርት ማስቀመጫ ነው ማለት ነው። እዚህ ጋር ፓስፖርቴን ማስቀመጥ እችላለሁኝ። ይኸው እንደምታዩት እዚህ ጋር ፓስፖርቴን ማስቀመጥ እችላለሁ ማለት ነው። ይሄ የፓስፖርት ማስቀመጫ ነው። እዚህ ጋር ደግሞ እንደምታዩት በተርታ በተርታ እንትን አለው ማለት ነው። በቃ ይሄ በአጠቃላይ የቪዛ ካርድ ያውን መታወቂያዬ ነው። የዚህ የዱባይ መታወቂያዬ ነው ማለት ነው። የቪዛ ካርድ አንዳንድ ቪዛ ካርዶች ታስቀምጡበታላችሁ ማለት ነው። እዚህ ጋር አንዳንድ ቪዛ ካርዶች ታስቀምጣላችሁ። እዚህ ጋር ደግሞ ከፈለጋችሁም ብር ማስቀመጥ ትችላላችሁ ማለት ነው። እኔ በዛ አነሳ አይደለም እያልኩ ያለሁት፣ ለእኔ አስባ መላኳ። ይሄ አሁን የፓስፖርት ማስቀመጫ ነው። ይሄው እዚህ ጋር ፓስፖርት ይላል ማለት ነው። የፓስፖርት ማስቀመጫ ነው። እዚህ ጋር ደግሞ ቪዛ ካርዳችሁን ትደረድራላችሁ ማለት ነው፣ ያላችሁ ሰዎች ማለት ነው። የሌላችሁ ደግሞ እንደኔ መታወቂያችሁን እንደዚህ እያደረጋችሁ፣ ይሄ የዱባይ መታወቂያዬ ነው። ከዛ ምን ታደርጋላችሁ? እዚህ ውስጥ ትከታላችሁ ማለት ነው። እሺ፣ እና ይሄንን ይመስላል። እግዚአብሔር እድሜና ጤና ይስጣት። ማሰቧ ይበቃኛል ለእኔ ብያታለሁ። እንግዲህ መርቂልኝ ብያታለሁ ሴትዬን። እኔም ደግሞ ያው ደውዬ እንትን እንዳልላት ብዙ እንደዚህ እንትን አንገናኝም በስልክ ማለት ነው። እሷ ቤታችን ስትመጣ ወይም ደግሞ እኛ ቤቷ ስንሄድ ነው የምንገናኝ እንጂ ሴትዬን ግን በእኔ ቦታ ሆነሽ መርቂልኝ፣ ከልብ ነው የማመሰግነው። ልጆችሽን ያኑርልሽ ፈጣሪ፣ ቤተሰቦችሽን ይጠብቅልሽ፣ እኔን እንዳሰብሽኝ አሳቢ አትጪ ብያታለሁ ማለት ነው። እንግዲህ ውዶችዬ የዛሬ ይሄንን ይመስላል። ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ያው እንደማትንቁት፣ እኔ እንዳልናኩት እናንተም እንደማትንቁት እንግዲህ ተስፋ አለኝ ማለት ነው። ለእኔ ሰው ጥሩ ነገር ካሰበልኝ ከስጦታ ትልቅ ይበልጥልኛል ማለት ነው። ጥሩ ነገር፣ ጥሩ አይምሮ፣ ጥሩ አነጋገር ከተናገርን፣ ሰውን ጥሩ ፊት እንኳን ካሳየ ነው ከስጦታ ይበልጣል ማለት ነው። ውዶችዬ ይሄንን ይመስላል እንግዲህ ለዛሬ ያለኝ ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ፣ ስላያችሁኝ፣ ከኔ ጋር ስለቆያችሁ ከልብ አመሰግናለሁ። እንግዲህ እግዚአብሔር ይስጥልሽ ለሴትዮች ጓደኛ እግዚአብሔር ይስጣት የምትሉን ካላችሁ ደግሞ እኔ ደግሞ ከወዲሁ አመሰግናለሁ እላችኋለሁ ማለት ነው። እግዚአብሔር ደግሞ እንግዲህ ከኔ በላይ ደግሞ እግዚአብሔር ያስባት እሷንም እኔን ስላሰበችኝ ማለት ነው። እግዚአብሔር እድሜ ጤና ይስጣት ብያለሁ። እናንተንም ደግሞ እድሜ ከጤና ይስጣችሁ፣ ሰላማችሁ ይብዛልኝ። አመሰግናለሁ ከኔ ጋር ቆይታችሁ ይሄንን የማደርጋቸውን ነገሮች፣ የማካፍላችሁን ነገሮች ለምትከታተሉኝ፣ ለምታበረታቱኝ፣ በሼርም በላይክም ከጎኔ ለምትሆኑት ደግሞ እግዚአብሔር አምላክ እድሜ ጤና ይስጥልኝ እላለሁ። አመሰግናለሁ። ኢትዮጵያን ሰላሟ ይብዛልን፣ ኢትዮጵያን ሰላሟን ያብዛልን ማለት ነው። በያላችሁበት ዓለም ዳርቻ ሁሉ ቀን ለሆነላችሁ መልካም ቀን፣ ምሽት ለሆነላችሁ መልካም ምሽት፣ ማታ ለሆነላችሁ ደግሞ መልካም አዳር ብያለሁ። እንግዲህ ሰላማችሁ ይብዛ። እኔ ከዚሁ ጋር ለያችኋለሁ። Bye bye። ውድድ ነው ማድረጋችሁ።